ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ የቻናሌ ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦች በያላችሁበት እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን የምንነጋገርበት ከዚህ በፊት በመጽሐፍ ቅዱስ ላይ የምናውቀው አንድ የእግዚአብሔር ሰው አለ፣ እዝራ ሱቱኤል የሚባል ማለት ነው። መጽሐፈ እዝራ ሱቱኤል ላይ አንድ ወቅት ላይ የተጠየቀ ጥያቄ ነበረ። ያንን ጥያቄ አንስተን ነው ዛሬ የተወሰነ ደቂቃ ቆይታ የምናደርገው። እውነት ለመናገር እንደው gap ከመፍጠር በሚል ነው እንጂ ብዙም ዝግጅት አላደረግኩም። ያንን ታሳቢ አድርጋችሁ ይህንን ፕሮግራም እንድትከታተሉ ከወዲሁ ማሳሰብ እወዳለሁኝ። ጥያቄው ምን መሰላችሁ? የተነሳው ጥያቄ ምናልባትም ዛሬ እንደኛም ሀገር እንደ ዓለም አቀፍም especially እኛ ኦርቶዶክሳውያን እህቶች ወንድሞች እምነት አለን፣ ሃይማኖት አለን፣ እግዚአብሔር እንከተላለን፣ ሀገር እግዚአብሔር ናት ብለን እንደምናምነው ልክ ማለት ነው። እንደው detail ዝርዝር ሳንገባ ማለት ነው። እና እየሆነ ያለውን ነገር ስንመለከት እንደ እምነት እያለን ሃይማኖት እያለን ይሄ ሁሉ ነገር ሲሆንብን እግዚአብሔር ዝም ይለናል። ምክንያቱ ምንድን ነው? እግዚአብሔርን የማያምኑ፣ እግዚአብሔርን የማይከተሉ ተብሎ የሚታወቁ ሰዎች ግን በእንደዚህ አይነት መልኩ ሲሆኑና ሲያደርጉ፣ ጥፋት ሲያደርሱ በዓለም አቀፍ ደረጃም እንደ ሀገርም ማለት ነው እግዚአብሔር ለምንድን ነው ዝም የሚለው? ምክንያቱ ምንድን ነው የሚል ጥያቄ ሁላችንም መጠየቃችን አይቀርም። እና አንዳንድ ጊዜ ነገሮች ይጋጩብናል። ነገሮች ይጋጩብናል። Sense ምን ማለት ነው? እንደው ባጭሩ እዝራ ያነሳውን ጥያቄ ላንሳላችሁ። እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ፣ ከነአንን ርስታቸውን ከወረሱ በኋላ ማለት ነው፣ እና ድጋሚ እግዚአብሔርን ዘንግተው እግዚአብሔርን ረስተው ነበርና አሳልፎ ለባርነት ሰጥቷቸው ነበር። አንዳንድ ጊዜ እኔና እናንተ አሁን ያለንበትንም ዘመን ያንንም ጭምር ማሰብ አለብን። ምናልባት ለእንደዛ አይነት ባርነት ለቅጣት አሳልፎ እግዚአብሔር እንዳልሰጠንስ ማረጋገጫችን ምንድን ነው? ምንድን ነው ይህን ያልኩበት ምክንያት ዛሬ በብዙ ነገሮች የሚሆኑ የምንመለከታቸው ነገሮችና ግፎችና በደሎች አሉ። እንደ ሀገርም እንደ ቤተ ክርስቲያናችን ላይም እንደዚሁም ደግሞ እንደ ዓለም አቀፍም ስንመለከት እግዚአብሔር ያለ እስከማይመስል ድረስ፣ እግዚአብሔር ይችን ዓለም ፈጥሮ እንደ ተዋት እንደው እስከዛ እስከሚመስል ድረስ አለ። እና ይህ ሁሉ ነገር ሲሆን፣ ይህ ሁሉ ነገር ሲደረግ እግዚአብሔር ለምን ዝም ይላል? ጥፋት የሚያጠፉት ለምንድን ነው የማይቀጣቸው? ለምንድን ነው የማይገስጻቸው? የሚል ሁላችንም ልናነሳ የምንችለው ጥያቄ ነው። ግን እዝራም በአንድ ወቅት ይህን ጥያቄ ጠይቆ ነበር። የሚገርማችሁ ነገር ነው። እሱን ነው ዛሬ አንስተን ቆይታ እናደርጋለን ያልኳችሁ። መጽሐፈ እዝራ ሱቱኤልን ምዕራፍ 1ና ምዕራፍ 2ን specially ብትመለከቱት በደንብ ዝርዝር ሀሳቡን ታገኙታላችሁ። እኔ ግን ለዛሬ ቆይታ የምናደርግበት ያልኩትን ብቻ ከዚህ ፕሮግራም ጋር የሚሄደውን ነው ማነሳላችሁ። እና ምንድን ነው የተፈጠረው? እስራኤላውያን እንደምናውቃቸው ከ400 ምናምን ዘመን በኋላ ከግብፅ ባርነት ነፃ ወጥተው እግዚአብሔር አምላካችን በሙሴ መሪነት በነ ኢያሱ መሪነት ባህረ ኤርትራን ከፍሎ ከላይ ከሰማይ መና እያወረደ፣ ከአለት ላይ ከጭንጫ ላይ ውሃ እያፈለቀ፣ ሌት በደመና ቀን በደመና ሌት በአምደ ብርሃን እየመራ ያን ሁሉ ሕዝብ ከግብፅ ባርነት ነፃ ወጥቶት እንደነበር እናስታውሳለን። ያው አብዛኛው ምድረ በዳ ላይ ቢቀርም እንኳ እያጉረመረመ፣ ለጣዖት እየሰገደ፣ እያመፀ፣ አልታዘዝም እያለ እንቅስቃሴ የሚያደርግበት ሰዓት ያው ሁለት ሰው ብቻ ነው እንግዲህ ርስቲቱን የወረሰው። ርስታቸውን ከወረሱ በኋላ እንኳ የሚገርማችሁ ነገር ድጋሚ እግዚአብሔርን ዘነጉ። ከዛ ባርነት ነው እንግዲህ ያስወጣቸው። ጡብ እየሰሩ በግብፅ ፈርዖናውያን እየተቀጠቀጡ ከዛ ባርነት ነፃ ወጥቷቸው እግዚአብሔር ርስታቸውን ማርና ወተት ወደምታፈሰውና ወደምታዘንበው ምድር ወስዷቸው እንኳ እግዚአብሔርን ውለታ ዘንግተው ድጋሚ ወደ ኃጢአት ስራ ተመለሱበት ማለት ነው። ከዛ ምንድነው እግዚአብሔር ያደረገው? እግዚአብሔር ሰዎችን እያስነሳ እንደነ ኤርምያስ የሆኑት አባቶችን አስነስቶ፣ ነቢያትን አስነስቶ ተመለሱ ከኃጢአታችሁ፣ በየአጸዶቹ፣ በየኮረብታው፣ በየወንዙ፣ በየሸለቆው ያቆማችኋቸውን ጣዖታት አስወግዱና ወደ እኔ ተመለሱ፣ ወደ አባቶቻችሁ አምላክ ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ አምላክ ተመለሱ ወደ እኔ እያለ እግዚአብሔር እስራኤል ዘስጋን ይገስጻቸው ነበረ። ግን የመስማት የሚሰሙበት ጆሮ አልነበረም፣ ክፍት አልነበረም፣ ዝግ ነበረ። እምቢ አሉ፣ አሻፈረኝ አሉ። እንደውም መምህራንን ሳይቀር እንደውም ያሳድዷቸውና ይቀልዱባቸው ያሾፉባቸው ነበር ነው የሚለው መጽሐፍ የሚነግረን እሱን ነው። ኤርምያስም የሚነግረን እሱ ስለሆነ ኤርምያስን እግዚአብሔር መርጦትና ለይቶት ሂድ አስተምራቸው፣ መልሳቸው፣ ንገራቸው እያለ ሲነግረው አለበለዚያ ትቀጣላችሁ ብዬ ሲነግራቸው ኤርምያስ እንዲያውም እኮ እኔ ሕፃን ነኝ፣ እኔ ብላቴና ነኝ፣ እንዴት ነው በነገስታት ፊት ሄጄ ይሄን ነገር ልናገር የምችለው እያለ ሲከራከር ነበር ከእግዚአብሔር ጋር። እግዚአብሔርም አንተ ምክንያት ነህ፣ እኔ በአንተ ላይ አድሬ ነው የምሰራው ስራዬን የምሰራውና የማስተምረው የምመክረው ብሎ ኤርምያስን እግዚአብሔር ሲነግረው ነበረ። እኔ አስቀድሜ ከእናትህ ማኅፀን አስቀድሜ መርጬሃለሁ እያለ ሲነግረውም ነበር። ያው ኤርምያስ ሄዶ ተናገራቸው። ሰማይ አድምጥ ምድርም ስሚ እያለ ምሳሌ ሲናገር ነበረ ኤርምያስ። የእስራኤል እምቢ አሉኝ አሻፍ እግዚአብሔር እንደውም በመንገድ ላይ ቁሙ የቀደመችውን መንገድ አስቡ እያለ በመንገድ ላይ ቆማችሁ ጠይቁ፣ የቀደመችውን መንገድ እወቁ፣ በእሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኙባታላችሁ እያለ ኤርምያስም በመጽሐፍ ቅዱስም ተጠቅሶ የምናገኘውን ቃል የተናገረበት እናስታውሳለን። ትንቢተ ኤርምያስን ብንመለከት ምዕራፍ 6 ወር ምዕራፍ 4 ላይ ሙሉን ብንመለከተው እናገኘዋለን ይሄንን ቃል ማለት ነው። ስለዚህ ተማረኩ። መጨረሻ ላይ እምቢ ሲሉ፣ አልመለስም ሲሉ፣ ወደ እግዚአብሔር መንገድ አልመለስም ሲሉ ናቡከደነጾር መጣና ማረካቸው። ሁሉንም ከማረካቸው በኋላ ወደ ባቢሎን ወረዱ ማለት ነው። ባቢሎን ከወረዱ በኋላ ግን ለ76 ዘመን ነው በባርነት የተቀጠቀጡት። ከዛ ዕዝራ ሱቱኤል የተባለው እግዚአብሔር ነብይ እዛ ባቢሎን ከወረደ በኋላ ነው ይህን ጥያቄ የጠየቀው። የሚገርማችሁ ነገርና ምንድነው የጠየቀው ጥያቄ? 30 ዓመት ሙሉ በባርነት በዛች ሀገር ስኖር ሰዎቹ እግዚአብሔርን አያውቁም፣ ለጣዖት ነው የሚሰግዱት። በጣም ባለጸጋ ናቸው፣ ሀብታም ናቸው፣ አይርባቸውም፣ አይጠማቸውም። የሚሆነውን ነገር ሁሉ ሲመለከት ግራ ገባው። ጥያቄ ጠየቀ። እግዚአብሔርን አያውቁም፣ ለጣዖት ነው የሚሰግዱት፣ ሕገ እግዚአብሔር አይታወቅም፣ ገንዘብ አላቸው፣ ሀብታም ናቸው፣ አይራቡም፣ አይጠሙም። ይህን ሳይ ትንሽ ግራ ገባው። እግዚአብሔርን ሳያውቁ፣ እግዚአብሔር ሳይሰግዱ፣ ሕጉን ሳያውቁ እንደዚህ ተስማምቷቸው መኖር እንደምን ያለ ተአምር ነው ነው ጥያቄው። እኛ ግን እግዚአብሔርን እንከተል ነበር አለ። ምንም እንኳ ብንበድልም እንኳ እግዚአብሔርን እንከተል ነበር። አባቶቻችን እና አብርሃምና ይስሐቅና ያዕቆብ የእግዚአብሔር ሰዎች ተብለው ነበረ። ቃል ኪዳን የተገባልን ነበርን። ሕጉን እንጠብቅ ነበረ፣ በስርዓቱም እንጓዝ ነበረ። ስለዚህ ይሄን እያደረግን ባቢሎን ምድር ስንወርድ ግን ፍጹም እግዚአብሔር አይታወቅም፣ ጣዖት ነው እንደው የሚታወቀው። ስለዚህ ግራ ገባውና ባቢሎን ጽዮንን ጽድቅ በመስራት ትበልጣታለችን ብሎ ጥያቄ ጠየቀ ይላል። ግራ ገብቶት ነው። አንዳንድ ጊዜ አጋጥሟችሁ ያውቃል አይደል? አሁንም የምናያቸው ብዙ ነገሮች አሉ። እግዚአብሔርን የማያውቁ ሀገራት፣ እግዚአብሔር ሕግ የማይገዙ፣ ምንም የማይታወቅ፣ እንዲያውም ሰዶማውያን የሆኑ፣ በእግዚአብሔር ላይ አመፅ የሚያምፁ፣ እግዚአብሔርን የሚሳደቡ፣ በቃ በግለሰብም ደረጃ በሀገርም ደረጃ ስትሄዱ እንደ አይነት ሰዎች አሉ፣ እንደ አይነት ሀገራት አሉ። እግዚአብሔር ግን ዝም ነው የሚላቸው። እግዚአብሔር በእነሱ ሀሳብ የተስማማ እስከሚመስል ድረስ ግራ ይገባቸዋል። እኛ ግን እግዚአብሔር እንከተላለን። የአስራት ሀገር ናት ተብላ ኢትዮጵያ እግዚአብሔር ቃል ኪዳን ገብቶላት ብዙ ነገር እየተባለ ብዙ እናለን። ይሄ ሁሉ ሆኖላት ግን ይሄ ሁሉ ነገር ይደርስብናል፣ እንዴት ነው ነገሩ የሚል አንዳንዴ እርስ በራሱ የሚጋጭ የሚመስል ጥያቄ ይነሳል። እዝራም የፈጠረበት ይሄንን ነበረ። የሚገርማችሁ ባቢሎን በወረደበት ሰዓት ለእስራኤላውያን ከምታደርገው ጥበቃ ይልቅ አንተን ለማያውቁህ ለአሕዛብ የምታደርገው ጥበቃ እጅግ ድንቅ ነው፣ ግሩም ነው። ስለዚህ የሁለታችን ጽድቅ ይመዘን፣ ባቢሎን እስራኤልን ጽድቅ በመስራት ትበልጣታለች ብሎ ጥያቄ ጠየቀ ነው የሚለው። ከዛም ይህን ጥያቄ በጠየቀበት ሰዓት የእግዚአብሔር መልአክ እንዲያውም ኡሩኤል የተባለው መልአክ ተገልጾ አናገረኝ ነው የሚለው። ይህንን የልዑሉን ስራ፣ ይህንን የእግዚአብሔር ስራ፣ ይህንን ሚስጥር፣ ይህንን ድንቅ ነገር ማወቅ እፈልጋለሁ ብሎ ጠየቀ። በጠየቀበት ሰዓትም የእግዚአብሔር መልአክ ተገልጾ እንዲህ አለው ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 1 ቁጥር 27 ጀምሮ በተለይ ብትመለከቱ ታገኙታላችሁ። እና መልአኩም ለዕዝራ ጥያቄውን በጥያቄ ነበር የመለስለት። ወደ ዕዝራ ቀርቦ የእግዚአብሔር መልአክ እንዲህ አለው፣ አንድ ነገር እጠይቅሃለሁ አለው። ዕዝራም እያደመጠው ነበረ። እነዚህን ነገሮች ከመለስክልኝ አንተ ለጠየቅከው ጥያቄ እኔም እመልስልሃለሁ፣ መልሱ እሰጥሃለሁ አለው። እስራኤልና ባቢሎን ማን ነው በጽድቅ የሚበልጠው? የኛና የባቢሎን ስራና የኛ ጽድቅና የባቢሎን ጽድቅ ይመዘንና በሚዛን፣ ከዛ ከተመዘነ በኋላ ማንኛው ሚዛን ይደፋል ነው። ይሄን ማወቅ እፈልጋለሁ ብሎ ነበር ጥያቄ ጠይቀው። ይሄ ገርሞት፣ ይሄ ደንቆት ነው። ጣዖት እያመለኩ እግዚአብሔርን ሳያውቁ ሕጉን ሳይከተሉ እንዴት በሰላም መኖር ይቻላልን? እኛ ግን እግዚአብሔርን እያመለክን፣ እግዚአብሔርን እየተከተልን፣ አንድ አምላክን እግዚአብሔር እየተከተልን እኛ ግን ለባርነት ተዳረግን፣ ለእንዲህ አይነት መከራ ተዳረግን፣ ተላልፈን ተሰጠን። ስለዚህ እግዚአብሔርን ከማምለክ ይልቅ እግዚአብሔርን አለማምለክ መከራ ያደርስም ማለት ነው ወይ ነው ጥያቄው። ግራ ገብቶት ነው ይሄ ሁለቱ ተጣልቶበት ተጋጭቶበት ነው ይሄን ጥያቄ ጠይቀው። ከዛ መልአኩ ምን አለው? ሶስት ጥያቄዎችን የጠየቀው። የጠየከውን ጥያቄ መልሱን ማወቅ ከፈለክ እኔም የምጠይቅህን ጥያቄ መልሱን ትሰጠኛለህ አለው። እሺ አለው። ጠይቀኝ አለው። መልአኩም ጠየቀው፣ ኡሩኤል የተባለው መልአክ እሳቱን በላዳን ስፈርልኝ አለው፣ ወይም በሚዛን መዝንልኝ አለው። እሳቱን በሚዛን፣ ንፋሱን በላዳን ወይም በዕቃ ሀገር እናቶቻችን እህል የሚሰፍሩበት ዕቃ አለ። በሱ ስፈርልኝ አለው። የትናንትናዋን ቀን እንደ ዛሬ አድርገህ አሳየኝ አለው። ሶስት ነገር ነው ያለው። እሳት በሚዛን፣ ንፋስ በላዳን በዕቃ፣ የትናንትናዋን ያለፈችዋን ቀን ደግሞ ወደ ዛሬ መልሰህ አምጣና አሳየኝ አለው። ከዛ እዝራ ምን መለሰለት መሰላችሁ? ጥያቄውን በጥያቄ ነው ያልኳችሁ። ከሰው ወገን የሆነ ከሰው የተፈጠረ ይሄንን ሊመልስ የሚችል ማን አለ አለው። ለምን አለው። ይሄንን የሚመልስ የለም ነው። እሳት እንዴት ነው በሚዛን ሊመዘን የሚችለው? ንፋስስ እንዴት ነው በዕቃ ሊሰፈር የሚችለው? በላዳን የሚሰፈረው? ትናንት ያለፈ ቀንስ እንዴት ነው ወደ ዛሬ መልሶ ማምጣት የሚቻለው ነው? አይቻልም። Impossible ነው። ሰው ይሄን ማድረግ አይችልም ነው። ከዛ እዝራ ይሄንን ማድረግ የሚችል ሰው ወገን ማን አለ ብሎ ሲለው መልአኩ ምን አለው መሰላችሁ? መልሶ በሰማይ የጠየቅኩ ጥያቄ እኮ አለው ወደ ጥልቁ ወርደህ ወደ ጥልቁ ወደ ባህር ውስጥ ወርደህ ስንት ቀላያት አሉ ወይም ምንጮች አሉ ብዬ አልጠየቅኩህም። ወደ ሰማይም እንደዚሁም ደግሞ የሰማይ መንገድ የሲኦል መንገድ በየት በኩል ነው ብዬ አልጠየቅኩህም። የገነትን መንገድ በየት በኩል ነው የሚያስኬደው ብዬ አልጠየቅኩህም። ባህር ውስጥም ስንት ምንጮች አሉ ብዬ አልጠየቅኩህም። የጠየቅኩህ አለው በአንተ ባህሪ ውስጥ ያሉትን ነው የጠየቅኩህ አለው። ለምን? የሰው ልጅ የተሰራው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነውና ከነኛ ከአራቱ ባህርያተ ነፍስ መካከል እሳትና ንፋስ ሁለቱ ናቸው። እነዚህ ከሁለቱ መካከል አንዱ በውስጥ በባህሪ ያለውን እሳቱን ምን አለው? በሚዛን መዝነህ ንገረኝ አለው። የእያንዳንዳችን ከተሰራበትን እሳት መጠን ሚዛን ቢመዘን ስንት እንደሆነ እናውቃለን? አናቅም። ምን ያክል የእሳት መጠን እንዳለ ውስጣችን አናቅም። እሱን እግዚአብሔር ብቻ ነው የሚያውቀው። ግን ይሄንን ንገረኝ አለው መልአኩ እዝራን። የጠየቅከውን ጥያቄ መልሱን ማወቅ ከፈለግ ይሄንን ንገረኝ አለው። እዝራ መመለስ አልቻለም። አፉን በእጁ ይዞ ዝም አለ ማለት ነው። ንፋሱንስ በላዳ መስፈር ይቻላል? ንፋስን አይቻልም። እህል አይደለም፣ አይሰፈርም። ትናንትና ያለፈችዋን ቀን ወደ ዛሬ ማምጣት ይቻላል? አይቻልም። በባህሪህ ያለውን እነኝህን ሶስት ነገሮችን ትናንት ያሳለፍካትን ቀን ወደ ዛሬ ማምጣት ካልቻልክ፣ በባህሪ ያለውን ንፋስ በላዳ መስፈር ካልቻልክ፣ በባህሪ ያለውን እሳት በሚዛን መመዘን ካልቻልክ፣ እንዴት ታዲያ የልዑሉን መንገድ ልትመረምር ወደድክ? እስራኤልና ባቢሎን በሚዛን ላይ ጽድቃቸው ቢመዘን የማንኛቸው ይበልጣል የሚለውን መንገድ ለማወቅ እንዴት ደፈርክ አለው። ይሄ ብቻም አይደለም፣ ሚዛኑን በዚህ ብቻ አላበቃም መልአኩ። ምን ማለት ነው? ዛሬ እኔና እናንተ የምናያቸውና የምንሰማቸው ነገሮች ኃጢአተኛ ብለን የምናቸው እግዚአብሔርን የማያውቁ አካላትና ሀገር አቀፍም ዓለም አቀፍም ሀገር ውስጥም ያሉ እንደ አይነት ነገር ሲያደርጉ ስንመለከት እንዴት እግዚአብሔር ዝም ይላል? እነሱ የሚሰሩ ስራ የጽድቅ መንገድ ነው ማለት ነው ብለን ጥያቄ ልንጠይቅ እንችላለን። እርስ በርሱ የሚላተም ይመስል ማለት ነው። እኛ እንጸልያለን። ቤተክርስቲያናችን ሁሌ ቅዳሴ ታካሂዳለች፣ ኪዳን ታደርሳለች፣ ማህሌቱን፣ ዝማሬውን፣ ይህን ሁሉ አገልግሎት እያደረገች ግን ለእንዲህ አይነት መከራ ተጋለጠች። ሌሎቹ ግን ምንም ሳያደርጉ አንተን ስምህን አይጠሩም፣ አንተን አያውቁህም፣ ጭራሽ እንዲያውም ይሰድቡሃል። ባቢሎናውያን እንደዛ ነው ያለው እዝራ እኮ እንደዛ ያለው ባቢሎናውያን አንተን አያውቁህም፣ ይሰድቡሃል፣ ለአንተ አይሰግዱም፣ ለጣዖት ነው የሚሰግዱት። ግን ጤነኛ ናቸው፣ በሰላም ነው የሚኖሩት። እኛ ግን አንተን እያመለክን አንተን እየተከተልን የት ወረድን? ምርኮ ወረድን አለ። ይህን መልስ ማወቅ እፈልጋለሁ አለው። ከዛ ሁለተኛ ሌላ ምላሽ ሰጠው። የባህር ወይ የዱር ጫካ የጫካ ዛፎች ተሰባስበው ለጫካነታችን ቦታ እናሰፋ ዘንድ ኑ ባህርን ሄደን እንውጋት አሉ ይላል። ኑ ባህርን እንውጋት አሉ። የዱር ጫካ ዛፎቹ ማለት ነው ተሰባስበው። የባህር ማዕበሎችም ተነስተው ይላል ኑ ለባህርነታችን ለማዕበልነታችን ጫካዎቹን እናጥፋቸው ብሎ ተነሱ ይላል። የሚገርማችሁ ነገር ጫካዎቹ ይሄን ባሰቡ ሰዓት እሳት ወጥታ በላቻቸው ይላል። ማዕበልም ተነስቶ ይሄን ሐሳብ ባሰበበት ሰዓት አሸዋ መጥቶ ገደበው ይላል። ከዛ መልአኩ ምን አለው መልሶ እዝራን፣ ከነኚህ ከሁለቱ ማንን እውነተኛ ማንን ሐሰተኛ ታደርጋለህ አለው መልአኩ። እዝራም ሁለቱም ከንቱ ሐሳብን አሰቡ ይለዋል መልሶ። ሁለቱም ምንን አሰቡ? ከንቱ ሐሳብን አሰቡ ይላል። የብስም የተፈጠረው ለጫካ ነው፣ ለዛፎች ነው። ባህርም የተፈጠረው ለማዕበል ነው። ሁሉም የተፈጠረበት ልክና መጠን ድንበር አለው አለው። ይሄ ምድርም የተፈጠረው ለመዋቲ ለበስባሺ ለዚህ ምድር ሰው ነው። አንተ ማወቅ የምትችለው የዚህን ምድር አሰራር ብቻ ነው።
የሰማዩን ነገርና የእግዚአብሔርን የልዑሉን ስራ አንተ ምን አትልም አለው፣ አታውቅም አለው። ስለዚህ የጠየቅከው ጥያቄ በጥያቄ ተመልሶልሃል አለው። ይሄ ነው ዛሬ እየሆነ ያለውን የምንመለከተውን ነገር ሁሉ። አንዳንዴ የሚጋጭ ከህይወታችን ጋር እርስ በርሱ የሚጋጭ የሚመስል ነገር እግዚአብሔር የለም እንዴ ብለን እንጠይቅ የሚያደርጉን ብዙ ነገሮች አሉ። ይሄ ሁሉ የሚሆነውን ነገር እኛ ማወቅ አንችልም ነው ባጭሩ። ማነው የሚያውቀው? እግዚአብሔር ነው። መልአኩ ለዕዝራ የመለሰለት ምላሽ ስለሆነ እግዚአብሔርን እያመለክን አንዳንዴ ግራ ይገባናል። ሀገር እግዚአብሔር እየተባለች ይሄ ሁሉ ነገር ሲወርድባት የውስጥም የውጭም ጠላት ተቀናጅተው እንደዚህ ሲያደርጓት ለምንድን ነው እግዚአብሔር ዝም የሚለው? እግዚአብሔር ማምለክ ስህተት እስከሚመስል ድረስ ማለት ነው። ያ የወሎ ገበሬ በዛ በረሃብ ጊዜ የተናገረው፣ በዛ በግፍ ጊዜ የተናገረው ማለት ነው። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል ብሎ ተናገረ። እርስ በርሱ የሚጋጭ ይመስል ነገር ያልኳችሁ እዝራም ይሄ ጥያቄ ገጥሞ ስለነበር ይሄ የማይመሳሰል የሚመስል ነገር ገጥሞ ስለነበረ ይሄን ጥያቄ ጠየቀ። መልአኩ ምን አለው ማለት ነው? መለሰለት። አንድ መዘንጋት የሌለበት ነገር ግን እስራኤላውያንን ለባርነት የዳረገው ምንድን ነው ካላችሁኝ እግዚአብሔርን ረስተውና በድለው ስለነበረ ነው። እኛም ዛሬ ያለን ላለማድረጋችን ምን ማረጋገጫ አለን? ይሄ ሁላችንም ራሳችንን ልንጠይቀው የሚገባ ጉዳይ ነው። እኔም ራሴን ነው እንደ አንድ ግለሰብ ልጠይቅ የምችለው። የእናንተን ኃጢአትን ያላቅም፣ የኔን ኃጢአት እናንተ አታውቁም። እያንዳንዳችን ራሳችንን ፈትሸን ወደ እግዚአብሔር መቅረብ ግን ትክክለኛውና ዋናው ሁነኛው መፍትሄ ነው። ይህን ሁሉ የተጠየቁ ጥያቄዎችን መልስ ሊያሰጥ የሚችለው እሱ ብቻ ስለሆነ ማለት ነው። እግዚአብሔር ደግሞ የሚወደውን እንደሚፈትን ደግሞ እናውቃለን። ስናጠፋ እንቀጣለን። አባት ያለው ሰው ልጁ ሲያጠፋ ይቀጣል። እኛ አባታችን እግዚአብሔር ነው። ስለዚህ አጥፍተናል ማለት ነው። ጥፋታችን ደግሞ ለማጥፋታችን ማረጋገጫው እየሆነ ያለውን ነገር መመልከት ነው። ለሁላችንም የተሰወረ አይደለም ብዬ ስለማምን ማለት ነው። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። በነገራችን ላይ ዲያብሎሳዊ አሰራሮችን በተመለከተ ወደፊት በምናነሳቸው ነገሮች ዲያብሎስ ለምን ዓላማ እንደተፈጠረ ጭምር ወደፊት እንመለከታለን። ይህን ስላችሁ ግን እግዚአብሔር ሰይጣንን ፈጥሯል እያልኳችሁ አይደለም። ሰይጣንነት የሳጥናኤል የራሱ የፍላጎቱ የምኞቱ ውጤት ነው። ግን ደግሞ በዚህ ጉዳይ ላይ የግብፁ ፓትርያርክ የሆኑት አቡነ ሽኖዳ የተናገሩትን ነገር መነሻ አድርገን በቀጣይ እነጋገራለን። አባቶች በዲያብሎስ ሳይቀር ተጠቅመውት እንደነበረ ሀሳቦችን እያነሳን እንነጋገራለን ነው ባጭሩ። በቀጣይ በድጋሚ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።